ታዲያስ ቅዱስ ኤልያስ ነኝ። እንኳን ወደ ዋሽ Bad Boy Movies ተመልሳችሁ መጣችሁ። ፊልሙ ሲጀምር የክሪስቲንን አይን በቅርበት አሳይቶን ነው የሚጀምረው። ክሪስቲን ስትነቃ ማታስታውሰው መኝታ ቤት ውስጥ ነች። እንዲሁም በዙሪያዋ ማን እንዳለ አታውቅም። በአጠገቧ አልጋ ላይ የተኛ በመካከለኛ ዕድሜ ላይ ያለ ወንድ እንዳለ በድንጋጤ ተረዳች። ወደ መጸዳጃ ቤትም ሄዳ በጣም ትልቅ ሴት ሆና በራሷ ግድግዳ ላይ የተቀረጹ ምስሎችን አገኘች። እንዲሁም አብሯት የነበረውን የሰውየውን ምስል ታየዋለች። ካጠገቡም ቤን ያንቺው ባል የሚል ምልክት ተለጥፏል። ነገር ግን አንዳቸውም ትዝ ሊሏት አልቻሉም። በመኝታ ክፍል ውስጥ ካለው ሰው ጋርም ትከራከረዋለች። እሱም ባሏ እንደሆነ ይነግራታል። ቤን 10 ዓመታት በትዳር እንደቆዩም ያስረዳታል። ከ10 ዓመት በፊት ከባድ የመኪና አደጋ እንዳጋጠማትም ይነግራታል። እናም ያ በአንጎሏ ላይ ጉዳት አድርሶባታል። ሁልጊዜ ማታ ስትተኛ ሁሉንም ነገር ትረሳዋለች። በማግስቱ ጠዋት በባዶ ትውስታ ከእንቅልፏ ትነቃለች። ከ20ዎቹ መጀመሪያ ጀምሮ ሕይወቷን ስለማታስታውስ ቤን በየቀኑ ጠዋት ተመሳሳይ አሰራርን ማሳለፍ አለበት። የራሷን ፎቶግራፎችን ያሳያታል። የፍቅርና የጋብቻ ታሪካቸውንም ይነግራታል። ቤን ከዚያም ለስራ ተዘጋጅቶ በአቅራቢያው በሚገኝ ትምህርት ቤት ለማስተማር ይወጣል። ክሪስቲን ቤቱን እየዞረች እያለ ዶክተር ናስች የተባለ የነርቭ ሐኪም ወደ ቤቱ ደውሎ ላለፉት ጥቂት ዓመታት ከሱ ጋር በሕክምና ላይ እንደምትገኝ ነግሯት በጓዳ ውስጥ የተደበቀ የቪዲዮ ካሜራ እንደሚገኝ ይነግራታል። ዶክተር ናስች ክሪስቲን ካሜራውን ለቤን እንዳታሳውቅ እንዲሁም ቪዲዮዎቹን እንድትመለከትና እንድትመልስለት ነግሯታል። ክሪስቲን የማታውቀውን የራሷን የቪዲዮ ክምችት ተመለከተች። ለባለፉት 2 ሳምንታት የቪዲዮ ማስታወሻዎችን ቀርጻለች። ይህም እስካሁን የተረዳችውን ነገር ለማስረዳት ረዘም ያለ ብልጭታ ያሳያታል። እያያችሁት ያላችሁት ፊልም እየተመቻችሁ ከሆነ እባካችሁ ፊልሙን like በማድረግ አበረታቱን። ይህንን ፊልም እናንተ ጋር ለማድረስ ብዙ ድካም አለውና የእናንተ like ማድረግ ትልቅ ዋጋ አለው። እናመሰግናለን። ከዚያም ከዶክተር ናስች ጋር ተገናኘች። እሱም ባለቤቷን ሳታሳውቀው ለተወሰነ ጊዜ እያየችው ህመሟን እንድትቋቋም ሊረዳት እንደሞከረ እንዲሁም ደግሞ የማስታወስ በሽታዋ ከ10 ዓመታት በፊት የተከሰተ መሆኑን፣ በአውሮፕላን ማረፊያ ሆቴል አካባቢ ጥቃት ደርሶባት ለጥቂት እንደተረፈችም ይነግራታል። ሆኖም ግን በጣም ግራ ተጋብታለች። ባለቤቷ ቤን የመኪና አደጋ እንዳጋጠማት ነግሯታል። እናም ለምን ቤን የመርሳት መንስኤን እንደዋሻት ታስባለች። ዶክተር ናሽ እንደሚጠቁመው ምናልባት ለቤን ቀላል ሊሆን ይችላል። ዶክተሩ ከጥቃቱ በኋላ ትዝታዋን ያነሳሳል በሚል ተስፋ ወደ ተኛችበት ይመልሳታል። ኤርፖርት አካባቢ እንደተገኘች ያገኛት ሰውም ሲያስረዳም ከረዥም ጊዜ በፊት እንደነበረ፣ በደም ተሸፍና እንደተገኘችና ከአቅራቢያው ሆቴል ካለው የፕላስቲክ ወረቀት ውጪ እርቃኗ እንደነበረችም ገልጿል። እሷም በመቀጠል ለምን ሆቴል ውስጥ እንደነበረች ትጠይቀዋለች። እሱም ጉዳይ እንደነበራትና የሕክምና ውጤቱ እንደሚያሳየውም ከጥቃቱ በፊት ወሲብ እንደፈጸመችም እንደሚያሳይ ይነግራታል። በዚያ ምሽት ወደ ቤቷ ተመልሳ አዲሱን ግንኙነቷን መመዝገብ ትጀምራለች። ሌሊት ላይ ስትተኛ ብልጭ ድርግም የሚሉ ትዝታዎች ብቅ ይሉባታል። በአንድ ሆቴል ውስጥ በአንድ ሰው ጥቃት የተሰነዘረባት ቅጽበትም ትዝ ይላታል። በሚቀጥለው ቀን ዶክተር ናሽ አንዳንድ ስዕሎችን አሳያት። ጥቂቶቹ በዘፈቀደ የተወሰዱ ናቸው፣ ሌሎቹ ደግሞ ከራሷ ፋይል የተወሰዱ ናቸው። አንደኛው የተለየ ምስል ግን የተለየ የነርቭ ስሜት ይፈጥርባታል። ፎቶውም የባለቀይ ጸጉሯ ክሌር ነበር። ቤት ውስጥ ስለዚህ ጉዳይ ቤንን ስትጠይቀው ቤንም ክሌር የክሪስቲን የቅርብ ጓደኛ እንደሆነች፣ ከአደጋው በኋላ ግን የክሪስቲንን ሁኔታ መቋቋም ስላልቻለች ወደ ውጭ አገር ሄዳ ከክሪስቲን ጋር ያላትን ግንኙነት እንዳቋረጠች ነገራት። ቤን በመቀጠልም ከክሌር ጋር ያላትን ምስሎች አሳያት። እሷን ለመጠበቅ ሲልም እነዚህን ፎቶዎች ከእሷ እንደደበቀ ይነግራታል። በማግስቱ ክሪስቲን ትዝታ ብልጭ ይልባትና ወንድ ልጅ እንደነበራት ታስታውሳለች። ልጃቸውን በመደበቁ በቁጣ ቤንን ታናግረዋለች። ሆኖም ግን በሚገርም ሁኔታ አዳም የተባለው ወንድ ልጃቸው በማጅራት ገትር በሽታ በ8 ዓመቱ ሕይወቱ እንዳለፈ ያስረዳታል። እነዚህን ሁሉ ሚስጥሮች ከሷ በማራቅ የእነዚያን ጊዜን ህመሞች ድጋሚ እንዳያማት እያሸሸ ነው። እያለቀሰችም እነዚያን አሳማሚ ግኝቶች መመዝገቡን ቀጠለች። በተኛችበት ጊዜ ክሪስቲን ከልጇ አዳም ትዝታዎች ጋር መታገሏን ቀጠለች። እሱም በክፉ እንግዳ ህልም ውስጥ ያበቃል። አዳም በፊቱ ላይ ጠባሳ ያለበትን ሰው ስዕል ይስላል። ከስዕሉ ስርም ማይክ የሚል ምልክት ተደርጎበታል። በማግስቱ ጠዋት ማይክ ከእሷ ጋር ግንኙነት የነበረው ሰው ስም እንደሆነ እንደምታስብ ለዶክተር ናሽ ነገረችው። ናሽ ሊያጽናናት ያቅፋታል፣ ሊስማትም ቀረበ። ሆኖም ግን ጃኬቱ የሆስፒታሉን መታወቂያ ለማሳየት ተከፈተ። እናም ሙሉ ስሙ ማይክ ናሽ ነው።
ናሽ በሆቴል ውስጥ ሲያጠቃት የሆነ ምስል አይታለች። ክሪስቲን ወዲያውኑ ወደ ኋላ ተመለሰችና ከሱ ሮጠች። እሱ ግን ይይዛትና ማስታገሻ ሰጥቶ ቤት ውስጥ ይተዋታል። ከዚያ በኋላ የዛን ቀን ላይ ስልኳ ይደወላል። ዶክተር ናሽ ነው። እሷን ለማረጋጋት መለስተኛ ማስታገሻ መድኃኒት እንዳደረገላትም ይነግራታል። Confabulation የሚሉት ነገር እንዳጋጠማትም ገለጸላት። ምናቧ የማስታወስ ክፍተቷን በመሙላት ይህንን ያደረጋት ሰው እሱ እንደሆነ የነገራት። በማግስቱ ክሪስቲን ከዶክተር ናሽ ጋር እንደገና ተገናኘች። እሱም ከእንግዲህ እሷን ማከም እንደማይችል ይነግራታል። ምክንያቱም ደግሞ ለእሷ ስሜት ስለነበረውና ሙሉ ለሙሉ ደግሞ ሙያዊ ስላልሆነ ነበር። ከመለያየታቸው በፊት ዶክተር ናሽ አስደንጋጭ የሆነ ራዕይ ይነግራታል። በ2007 ላይ ቤን በረዳት እንክብካቤ መስጫ ውስጥ እንዳስቀመጣት እናም በኋላም በ2009 እንዳስፈታት እናም በመንከባከቢያ ተቋም ውስጥ እንደተዋት ይነግራታል። በተጨማሪም የቅርብ ጓደኛዋ ክላየር በእንክብካቤ ተቋም ውስጥ ሆና ልታገኛት እንደሞከረችም ይነግራታል። ናሽ ከዚያም የክሌርን የስልክ ቁጥር ይሰጣታል። ክሪስቲን ያንን ሁሉ ከሰማች በኋላ ባሏን በቁጣ ታወራዋለች። ከ4 ዓመት በፊት የፈታበትን ምክንያትም ጠየቀችው። እውነቱን ለማወቅም ፈልጋለች። እሱም ልጃቸውን ሲያጡ ጭንቀት ውስጥ እንደገባ፣ ስለዚህም እንደፈታትና በእንክብካቤ ተቋም ውስጥ እንደተዋት፣ ሆኖም ግን ብዙም ሳይቆይ ተመልሶ እንደመጣላትና ከዛ በኋላ ግን እሷን በጭራሽ ላለመተው ቃል እንደገባ ይነግራታል። ይህንን እውነታ ስትሰማ ክሪስቲን ያለበትን ሁኔታ ትረዳለች። እሷም ወዲያውኑ ታቅፈዋለች። በዚያን ቀን ክሪስቲ የቅርብ ጓደኛዋ ክሌርን በስልክ አገኘቻት። የክሌርን ድምፅ ስትሰማ ከክሌር ጋር የቀድሞ ትዝታዋን በጨረፍታ ማግኘት ጀመረች። በአካባቢው በሚገኝ መናፈሻም ለመገናኘትም ተስማሙ። ክሌርም ከጥቃቷ በፊት በነበረው ጉዳይና በሆቴል ውስጥ ብዙ ጊዜ ሲገናኙ እንደነበረ ትገልጽላታለች። ክሌር በመቀጠል ግንኙነታቸው ለምን እንደቀዘቀዘ ገለጸችላት። ክሌርም ከጥቃቷ በፊት በነበረው ጉዳይና በሆቴል ውስጥ ብዙ ጊዜ ሲገናኙ እንደነበረ ትገልጽላታለች። ክሌርም በመቀጠል ግንኙነታቸው ለምን እንደቀዘቀዘ ገለጸችላት። የክሪስቲን ባል ቤን እና ክሌር በአንድ ጊዜ አብረው አድረው ነበር። በክሪስቲን የማስታወስ ችሎታ ማጣት ላይም የጋራ ሐዘን ተሰምቷቸው ነበር። የቤንና የክሪስቲን ጋብቻ እንዳይበላሽ የማድረግ ግዴታ ስላለባትም ክሌር ከእሷ ጋር ያለውን ግንኙነት አቋርጣ ከሕይወታቸው ትርቃለች። ይቅርታ ከጠየቀ በኋላ ክሌር ለክሪስቲን በቤን የተጻፈ ደብዳቤ ሰጠቻት። ቤን ከመለያየታቸው ጥቂት ቀደም ብሎ እንዳላከላት ትገልጻለች። ክሌር ጽሑፉን ለማንበብ ደህና ከሆነች ለክሪስቲን እንድትሰጣት ጠይቋታል። በደብዳቤው ላይ ቤን ለክሪስቲን ይነግራታል እንደሚወዳት፣ ነገር ግን በጤንነቷ ምክንያት ወደ እንክብካቤ መስጫ ቦታ አምጥቷት እዚያ ደስተኛ እንደነበረች፣ ለልጃቸው አዳም ስትል ሊተዋት እንደወሰነ፣ አዳም የማስታወስ ችሎቷን ሊረዳ ስላልቻለም መፍራት ጀምሮ እንደነበርና ቤን ለአዳም ሲሉ እሷን መተው እንደሚያስፈልጋቸው እንዳመነና እንድትረዳቸውም ይለምናታል። ክሪስቲን ይህንን ደብዳቤ ካነበበች በኋላ ለቤን ክሪስቲንን የመርሳት ችግር መቋቋም ምን ያህል ከባድ እንደነበረ ተረድታለች። ለፍቅሩና ለእንክብካቤው ምስጋናም እንዲገባው ክሪስቲን ቪዲዮ ትቀርጻለች። ቤን ፍቅረኛዋና ጠባቂዋ እንደሆነ እናም ከእሱ ጋር ሕይወቷን መኖር እንደምትፈልግም ተናግራለች። ማታ ላይ ቤን በዲጂታል ካሜራ የሰራቻቸውን ቪዲዮዎች እንዲያይ ወሰነች። ከዶክተር ናሽ ጋርም ግንኙነት እንደነበራቸው ነገረችው። ከዚህ በፊት ቤንን እንደማታምነው አምናለች። ነገር ግን አሁን ላይ ሙሉ ለሙሉ ታምነዋለች። ሆኖም ግን ቤን በንዴት ክሪስቲን ከናሽ ጋር ግንኙነት ነበረሽ ብሎ ከሰሳት። ይመታትናም ጥሏት ይወጣል። በስልክ ላይ ክሪስቲን አሁን ስለተፈጠረው ነገር ክሌርን ተናገረቻት። ክሌር ግራ ተጋባች። ምክንያቱም ቤንን ታውቀዋለች። እናም እሱ በጣም ጨዋ ሰው ስለሆነ በጭራሽ እንዳይመታትም ብላ ታስባለች። ስለዚህም ክሌር ለቤን ለመደወል ወሰነች። ክሌር ለክሪስቲን ከጥቂት ደቂቃዎች በኋላ መልሳ ደወለችላት። ቤንም ክሪስቲንን ለ4 ዓመታት አላየኋትም እንዳለ ለክሪስቲን ነገረቻት። ክሌር አብሮ የምትኖረውን ቤን እንድትገልጽላት ክሪስቲንን ጠየቀቻት። በቀኝ ፊቱ ላይ ጠባሳ እንዳለበት እንድትፈትሽ ጠየቀቻት። ክሌርም የቤን ምስሎች ምንም ጠባሳ እንደሌለባቸው አረጋገጠች። በዚያ ቅጽበት አብሯት ያለው ሰው ቤን እንዳልሆነ ይገነዘባሉ። የሰርግ ፎቶም ቢሆን የውሸት ነው። ክሪስቲን ወዲያውኑ ከቤት ለማምለጥ ሞከረች። ነገር ግን ቤን አፍኖ ራሷን ያስታታል። በማግስቱ ጠዋት ክሪስቲን ምንም ትዝታ ሳታስታውስ እንደገና ነቃች። ካሜራውን አገኘችና ማግባቷን አይታ ቤንን እንደምትወደውና ከእሱ ጋር ሕይወት መፍጠር እንደምትፈልግ ትናገራለች። ቤን ለክሪስቲን ደውሎ ምሽት ላይ ጉዞ ስላላቸው ልብሶቿን እንድታዘጋጅ ይነግራታል።
በዚያ ምሽት ቤን ወደ ተገኘችበት ቅርብ ሆቴል ወሰዳት። በሆቴል ክፍል ውስጥ ከ10 ዓመት በፊት የሆነውን ነገር በጨረፍታ ተመለከተች። እሱም ማይክ መሆኑን ይገልጽላታል። ማይክ ከእሷ ጋር ግንኙነት የነበረው ሰው ነው። ከዛም ማይክ ክሪስቲን የነበራቸውን ግንኙነት ለቤን እንድትገልጽለት ፈልጎ እንደነበር ታስታውሳለች። ነገር ግን ክሪስቲን ፈቃደኛ አልሆነችም። በክርክራቸው መጨረሻ ላይም ማይክ ክሪስቲንን ክፉኛ በማጥቃት የመርሳት በሽተኛ እንዳደረጋት ታስታውሳለች። ማይክ ሳያውቀውም ልጇ አዳም በሕይወት እንዳለ ትገልጽለታለች። ለክሪስቲን ያለውን ፍቅር ተናግሮ ማይክ በካሜራዋ ላይ ያሉትን ቪዲዮዎች ይሰርዝና ከአሁን በኋላ የቤንን ክፍል አስመስሎ መጫወት እንደማይፈልግ ተናገረ። እሱም ለክሪስቲን አብረው እንደሚኖሩ ወይም ደግሞ ሁለቱም እንደማይኖሩ ይገልጽላታል። በመካከላቸው ግን ሌላ ትግል ተፈጠረ። ነገር ግን በዚህ ጊዜ ክሪስቲን ማይክን አጠቃችውና ሄደች። ከሆቴሉ እየሮጠች እያለም የሆቴሉን የእሳት አደጋ ማስጠንቀቂያ ታስነሳዋለች። ከዛም አምቡላንስ ውስጥ ስትጠብቅ ታሪኳን በካሜራ ውስጥ ስትናገር ይታያል። ክሪስቲን በሆስፒታል አልጋ ላይ ተኝታ ስትነቃ ናሽ እየጎበኛት ነው። በዚህም ጊዜ እንደ ጓደኛዋ እንጂ እንደ ቴራፒስቱ አልነበረም። ለበሽታዋ ተጠያቂ የሆነው ማይክ የተባለ ሰው መያዙንም አረጋገጠላት። እንግዶች እንዳሏትም ለክሪስቲን ነገራት። ጉብኝቱ ሲጠብቁት የነበረውን እምርታ እንደሚያቀርብ ተስፋ ያደርጋል። እውነተኛው ቤንም ክሪስቲንን ሊጎበኝ መጣ። እናም ሌላም ሰው አብሮት መጥቷል። እሱም አዳም ነበር። በማጅራት ገትር በሽታ አልሞተም ነበር። አዳም ወደ ክፍሏ ሲገባ ስታይ የማስታወስ ችሎታዋ እንደተመለሰ ተረዳች። በመጨረሻም በደስታ እንባ ተሞላች። ሁለቱም ተቃቅፈው ፊልሙ ተጠናቀቀ። ፊልሙ እንደተመቻችሁ አልጠራጠርም። እንደዚህ አይነት ቆንጆ ቆንጆ ፊልሞችን ለማየት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸውን መርጣችሁ ተጋበዙልኝ። ይመቻችሁ።